ክቡራን ተመልካቾቻችን እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሰን አደረሳችሁ። እነሆ ዛሬ ከቅድስት ቤተ ክርስቲያን አገልግሎት ወደ ሌላ አገልግሎት ወደ ሌላ ቤተ እምነት ሄዶ የነበረ የቤተ ክርስቲያናችን ልጅ ወደ ቅድስት ቤተ ክርስቲያን መመለሱን የሚያበስር መርሃ ግብር ይዘንላችሁ ቀርበናል። ከኛ ጋር ሁኑ እስከ መጨረሻው።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
ክቡራን ተመልካቾቻችን ተመልሰናል። እንግዲህ ከመርሃ ግብሩ በፊት የዚህ የወንድማችን ወይም የእንግዳችን ደብዳቤ እናነብና ወደ መርሃ ግብሩ እንሄዳለን። በመጨረሻ ወንድማችን ያቀረበውን ደብዳቤ ላንብብላችሁ። ሚያዝያ 9 ቀን 2016 ዓ.ም ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አዲስ አበባ። ጉዳዩ ወደ እናት ቤተ ክርስቲያን በይቅርታ እንድመለስ ለመጠየቅ። አመልካች እኔ ዲያቆን እዝራ ኃይለ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከምባታ ዞን ከልጅነት ጀምሮ ሳገለግል የቆየው ሲሆን በ1998 ዓ.ም ከብፁዕ አቡነ መልከ ጼዴቅ ማዕረገ ድቁናን ተቀብዬ በሀደሮ ደብረ መንክራት ቅዱስ ገብርኤል ሳገለግል የቆየው ሲሆን አራት የመዝሙር አልበሞችን በመስራት በአዲስ አበባና በተለያዩ አህጉረ ስብከት እየተዘዋወርኩ አገልግያለሁ። ከ2009 ዓ.ም ጀምሮ በስህተት መንገድ በመጓዝ ከእናት ቤተ ክርስቲያን ተለይቼ በመናፍቃን መንገድ ስጓዝ የነበርኩ ሲሆን በአሁኑ ወቅት የስህተት መንገዴን አርሜ ወደ እናት ቤተ ክርስቲያን በጸጸትና በእንባ በመመለስ ወደ ብፁዕ አቡነ ሕርያቆስ የሀዲያ፣ ከምባታ፣ ስልጤና ሄደውና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ ቀርቤ በአበው ስርዓት መሰረት ቀኖና በመቀበል አጠናቅቄ ተመልሻለሁ። በመሆኑም ብፁዕ ወቅዱስ አባታችን በአባታዊ ርኅራኄና ፍቅሮን ተመልክተው ወደ እናት ቤተ ክርስቲያኔ ተመልሼ ያጠፋሁትን አርሜና ከልጆቹ እንደ አንዱ በመሆን ከቤተ ክርስቲያን አምላክ የሚገኘውን በረከት እካፈል ዘንድ ፈቃዶ እንዲሆንልኝ በታላቅ ትሕትና ከእግረ መስቀሎ ስር ወድቄ እለምናለሁ። የቅዱስነቶ ቡራኬ ይድረሰኝ። ዲያቆን እዝራ ኃይለ ሚካኤል። እንግዲህ ምሪት አለው ለመላከ ብርሃናት አባ ተክለያሬድ ለቋሚ ሲኖዶስ ይቅረብ 090816 ዓ.ም። እንግዲህ ይህ የወንድማችን የዲያቆን ዘማሪ እዝራ ኃይለ ሚካኤል ደብዳቤ ነው። እንግዲህ ደብዳቤው ቅዱስ ሲኖዶስ ቋሚ ሲኖዶስ ተወያይቶበት ወንድማችን ወደ ቅድስት ቤተክርስቲያን መመለሱን የሚያበስር ደብዳቤ ተጽፎለታል። እንግዲህ በሚዲያም ቀርቦ ሀሳቡ እንዲሰጥ እንዲገልጽ መመሪያ ተላልፏል። ብፁዕ አቡነ ሕርያቆስም እንደዚሁ ወንድማችን ሀሳብ እንዲሰጥ በራሱ በአንደበቱ እንዲናገር ጭምር ዛሬ በዕለተ ትንሣኤ ወደ ቅድስት ቤተክርስቲያን መመለሱን አብስሯል ማለት ነው። እንግዲህ በመጀመሪያ ወንድማችን ዲያቆን ዘማሪ እዝራ ኃይለ ሚካኤል እንኳን ደህና መጣህ ወደ ቅድስት ቤተክርስቲያን፣ እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሰ።
እንኳን ሰላም ቆየኸኝ፣ እንኳን አብሮ አደረሰን።
መልካም። እንግዲህ ደብዳቤህ ያው ለቅዱስነታቸው ያቀረብከው ደብዳቤ ተቀባይነት አግኝቶ በቋሚ ሲኖዶስ ውይይት ተደርጎበት ወደ ቅዱስ ቤተክርስቲያን መመለስን የሚያበስር ደብዳቤ ተጽፎልሃል ማለት ነው። ከዛሬ ጀምሮ የቅድስት ቤተክርስቲያን በፊትም የቅድስት ቤተክርስቲያን ልጅ ነበርክ። ያው በመካከል አንተም እንደገለጽከው በሌላ መንገድ ሄደ ነበር። አሁን ቅድስት ቤተክርስቲያን መመለስህን የሚያበስር ደብዳቤ እንግዲህ ተጽፏል ማለት ነው። እስቲ በመጀመሪያ ሂደቱን ክንውኑን ኋላ እናነሳለን። በመጀመሪያ እንደው ወደ ጥንት ነገር እንግባና አገልግሎትህን ወደ ቤተክርስቲያን የመጣበት መንገድ በትንሹም ቢሆን እስቲ ሀሳብ ስጠን። እንዴት ነበረ ወደ ቤተክርስቲያን የመጣው? ከልጅነት ጀምሮ የቤተክርስቲያን ፍቅር እንዴት ነበር የተማርከው?
እሺ፣ በጣም አመሰግናለሁ። እንግዲህ እንደገለጽከው ዘማሪ ዲያቆን እዝራ ኃይለ ሚካኤል እባላለሁ። ከልጅነቴ ጀምሮ በቤተ ክርስቲያን ስርዓት በቤተ ክርስቲያን ነው ያደግኩት። በ8 ዓመቴ ድቁና ተቀብያለሁ ከአባታችን ከብፁዕ አቡነ መልከ ጼዴቅ።
በከምባታ ሀገረ ስብከት አደሮ ደብረ መንክራት ቅዱስ ገብርኤል በሚባል ደብር ምእመኑ ጠንካራ፣ የቤተ ክርስቲያንን ትምህርት በደንብ የተማሩ ሰዎች ያሉበት ቦታ ነውና በቤተ ክርስቲያን ስርዓት እዛ ሳገለግል ቆይቻለሁ። ከዛም በኋላ ያው በዝማሬው ወደ ዝማሬ አገልግሎት ገባሁኝ። አላባ ቅድስት ድንግል ማርያም፣ ሽንሽቾ ስላሴ፣ ሆሳና ማርያም በተለያዩ ሀገረ ስብከቶች እየተዘዋወርኩኝ ሳገለግል ነበረ። ከዛም ደግሞ የቁጥር አንድ አልበሜን በ9 ዓመቴ ወደ አዲስ አበባ መጥቼ ደግሞ አሳተምኩኝ። ከዛ በኋላ ነው ወደ አገልግሎቱ የገባሁት።
በአገልግሎት ወቅት እንዴት ነበረ? በቤተክርስቲያን አገልግሎት በተለያየ ሀገረ ስብከት ያው ትሄድ ነበረ። እንዴት ነበረ አገልግሎት ወቅት የነበረ ተቀባይነት፣ የምእመናኑ ለአንተ የነበራቸው ነገር እንዴት ነበረ? ያው ቅጽል ስምም ነበረ ሕፃኑ ዕዝራ አይደለ? እሱን በአንደበት ገልጸ የነበረህን አገልግሎት።
ያው እንግዲህ ልጅም ስለነበርኩኝ ያው ሰው ደግሞ ልጅ ስትሆን ብዙ ኃላፊ ይኖርሃልና አብዛኛው ሰው ደስ እያለው ነበረ ምላሽ የሚሰጠው። በአገልግሎትም ወቅት በሰዓቱ በልጅነት ድምፅ ስለምዘምር ብዙዎቹ ጋራ ተቀባይነት ነበራቸው። ሕፃኑ ዕዝራ እያሉ ነበር የሚጠሩኝ። ተናገር ባሪያ ይሰማል የሚል መዝሙር ስለነበረኝ፣ ከዛም ደግሞ መታዘዝ ከሰነፍ መስዋዕት ይበልጣል የሚል የአብርሃምና የይስሐቅን ታሪክ የልጅና የአባት አድርጌ ስለዘመርኩት ብዙዎቹ ሰዎች ጋራ ተቀባይነት ነበረው። በሰዓቱ ብዙ ሀገራትም ሲሄድ በጣም ደስ ብሏቸው ነበረ የሚቀበሉኝ። ያው ልጅ ብሆንም እንደ ልጅ አልነበረም አገልግሎቴ። የ3 ቀን አገልግሎት ያው ብቻዬንም ብሄድ ሸፍኜ እመጣለሁና ብዙ ርቀቶችንም ሄጄ ለአገልግሎት እመለሳለሁ በራሴ። ያው ልጅም ብሆን አብዛኛው ሰው ጋር ያለው ልጅ ነው የሚለው ቢሆንም ለአገልግሎት responsibility ነበረኝ፣ ኃላፊነት ነበረኝና የቤተ ክርስቲያንን አገልግሎት ቤተ ክርስቲያኔን ስለምወድ ረዥሙን ጊዜን በአገልግሎት ነው ያሳለፍኩት።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
መልካም፣ እንግዲህ በአገልግሎት ወቅት እንደው አርአያ የነበረ፣ ይረዳኝ ነበረ፣ ያግዘኝ ነበር፣ በመዝሙር፣ በዜማ፣ እንደው በግጥም እንደዚሁ ይረዱ የነበሩ ሰዎችን እንደው ብትጠቅስልን።
ያው በዝማሬ አገልግሎት ላይ መጀመሪያም ከክፍለ ሀገር ወደ አዲስ አበባ እንድመጣ ያደረገኝ የአብ መንፈሳዊ መዝሙር ቤት ባለቤት አቶ ጌቱ ጥላሁን ነው። ከዛም ደግሞ ያው አባቴ መነኩሴ ናቸው። አባ ኃይለ ሚካኤል ካሳ ይባላሉ። ሞርሳቸው ነበሩ በደንብ ወደ አገልግሎቱም እንድገባ ደግሞ መስመር ይዤም እንዳገለግል አብዛኛውን ነገር እያጣሩ እያስተካከሉ የመጡልኝና በመዝሙር ግጥምና ዜማ ደረጃ ግን ያው አብዛኞቹን መዝሙሮቼን ያው ቤተክርስቲያን ውስጥ ካሉ ሰዎች፣ እኛም ሀገር ሰንበት ትምህርት ቤት ያሉ ልጆች እነሱ ናቸው የሰሩልኝ። ከዛም ደግሞ ወደ ቁጥር 2 መዝሙሬ ስመጣ ራሴም ግጥምና ዜማ መጻፍ ጀመርኩኝ። አብዛኛው የሚያግዙ ልጆች ቢኖሩም በሰዓቱ ግን ያው የመዝሙር ቤቱ ባለቤት ስለሆነ more ከአገልጋዮቹም ጋር የሚግባባው እሱ እያጻፈ ያመጣልኛል፣ እኔ ዘምራቸዋለሁ።
መልካም፣ እንደው በአገልግሎቱ ወቅት በቤተክርስቲያን እንደው ያልተመቻቹልኝ ነገሮች ነበሩ የምትለው ነገር አለ? እንደው በአገልግሎቱ ወቅት እንደዚሁ ስትወጣ ስትወርድ በነበረ አገልግሎት ቤተክርስቲያን ይህን ፈልጌ ይህን አላደረገችልኝም፣ በዚህ ጉዳይ ላይ ትንሽ እርዳታ ወይም እገዛ አላገኘሁም የምትለው ነገር ይኖራል? በዛን ወቅት ማለት ነው።
እኔ ጋራ በነበረው ነገር ልጅነቴም ሙሉ ነገሬ ቤተክርስቲያን ውስጥ ነው የነበረውና ዓለምን አላቀውም፣ ውጭ ያለውን ነገር አላቀውም። እንደነገርኩ ከ8 7 ዓመቴ ጀምሮ በቤተ ክርስቲያን ውስጥ ነው ያደግኩት። ያ ደግሞ ምክንያቴ በሰዓቱ እናትና አባቴ ሞተው ስለነበረ ኃላፊነት ወስደው የሚያሳድጉኝ አባ ኃይለ ሚካኤል የሚባሉ መነኩሴ ነበሩና ትልቅ አባት ናቸው። እሳቸው ነበሩ የሚያሳድጉኝ። ስለዚህ በልጅነቴ የማውቀው ቤተክርስቲያንን ብቻ ነው። ቤተክርስቲያን ደግሞ አላረገችልኝም ብዬ የማስበው ምንም ነገር አልነበረም። አልነበረም ብቻ ሳይሆን ሊኖርም አይችልም ለኔ። ሌላን ለማነጻጸር ያኛውን ነገር ብታውቀው ነው ይሄን አልተደረገልኝም ልትል የምትችለውና በቤተክርስቲያን ዙሪያ ቤተክርስቲያን አብልታኝ አጠጥታኝ ነው የምኖረው። የግል ስራ የለኝም በሰዓቱ። ስለዚህ በቤተክርስቲያን ነው ሙሉ ነገሬ፣ ልብሴም መብሌም ሁሉም ነገሬ ቤተክርስቲያን ናት የነበረችውና ያው ይሄው ነው ያለው ነገር።
መልካም ክቡራን ተመልካቾቻችን እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። በድጋሚ ዛሬ የትንሣኤ በዓል እንግዳችን ሆኖ የቀረበው ከቅድስት ቤተክርስቲያን በአገልግሎት የምናውቀው ዲያቆን እዝራ ኃይለ ሚካኤል እንግዲህ ወደ ሄደበት ወደ አንድ አቅጣጫ ሄዶ ነበር። ወደ ኋላ እናነሳዋለን። ዛሬ ወደ ቅድስት ቤተክርስቲያን መመለሱን ያበሰረበት ቀን ነው። እንግዲህ ወንድማችን የዛሬ እንግዳችን ነው። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መልካም በዓል።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
እስቲ ወደ ቀጣዩ ጥያቄ እንሂድ። ያው በርካታ አገልግሎት በተለይ በመዝሙራት ትታወቃለህ፣ አገልግሎት ይታወቃል። ሕፃኑ እዝራ በሚል ሁላችንም በዛ ትታወቃለህ። ያው በመሃል እንደጠቀስከው የስህተት መንገድ ብለህ ገልጸዋል። እውነትም የስህተት መንገድ እንግዲህ ከቅድስት ቤተክርስቲያን ተለይተህ ነበር። ከቅድስት ቤተክርስቲያን እንድትለይ እንደው ያደረገ የገፋፋ ነገር ለተመልካቾቻችን እስቲ ምን ነበረ? ከቤተክርስቲያን እንድትወጣ የገፋፋ በፊት ብላል። ያው የህፃንነት እድሜ አለ በእርግጥ ግን ከዛ ባለፈ የምትጠቅሳቸው ነገሮች እስቲ።
ያው እኔ ምንድነው በሰዓቱ የነበረኝ ነገር ትልቁ ሰውን ነው የተከተልኩት፣ ሰው ነው የተከተልኩት። ታላላቆች ስለነበሩ እነሱን ማየት፣ በእነሱ መመራት፣ የእነሱን የስህተት መንገድ አብሮ መሄድ ነው የኔ ትልቁ ስህተትና more ውሎዬ ነው እንደዛ የሚያደረገኝ። ከዛም በተረፈ ደግሞ ልጅነትም ነበረ በሰዓቱ የሚመክር የሚገስጽ አጠገብ ላይ ሰው ያስፈልግሃልና በሰዓቱ እንደዚህም የሚቆጣ እና ተመለስ ይሄ መንገድ ልክ አይደለም የሚልም ሰው አልነበረም በሰዓቱ። በዛ የተነሳ ትንሽ ከቤተ ክርስቲያን መንገድ ወጣ ብያለሁ። ግን ያው ከዛም በላይ ትልቁ ኃላፊነት የነበረው ምንድነው፣ ያው ትምህርትም ላይ ነበርኩ በሰዓቱና ጊዜ አግኝቼ ረዥም ሰዓት ቁጭ ብዬ የቤተ ክርስቲያንንም ነገር የምከታተልበት ጊዜ አልነበረም በሰዓቱ። እሱ ነው ትልቁ ነገር።
መልካም። ከሄድክ በኋላ በዛ በሄድክበት አገልግሎት እንዴት ነበረ? በሄድክበት ቦታ?
አገልግሎት ያው ምንም አገልግሎት አላገለገልኩም። ያው ምንም የጻፍኳቸውም ነገሮች አልነበሩም። የዘመርኩትም መዝሙር የለም፣ እዛ ላይ ያሳተምኩት መዝሙር የለም፣ የዘመርኩት መዝሙር የለም። ግን ምንድነው ወደ ስህተት መንገድ በስህተት ትምህርት ተስቤ ሄጃለሁ። ያ ደግሞ ቤተክርስቲያኔንና የሚወደኝን ሕዝብ እንዳስቀይም አድርጎኛልና ለዛም ነው ወደ ቤተክርስቲያን ተመልሼ የበደልኩትን ሕዝብና ቤተክርስቲያኔን የምወዳትን ቤተክርስቲያን ይቅርታ መጠየቅ እፈልጋለሁ ብዬ ለብፁዕ አባታችን ለአቡነ ሕርያቆስ ከረዥም ጊዜ በፊት ደውዬላቸው አግኝቼ እሳቸውም ቀኖና ሰጥቶኝ ረዥም ጊዜ ወስጄ
ኋላ እሱ መመለስን በምናነሳበት እናነሳለን። እንደው በሄድክበት ጊዜ እንደው አዳራሽ ውስጥም በተለያየ መርሃ ግብር ላይ አገልግሎት ከዛ ከሄድክ አብረህ ከሄድካቸው ሰዎች ጋር እነሱ እንደው ተሳትፎ ምንም አልነበረም? የምትሰጠው አገልግሎት
አልነበረኝም። ያው በስሜ ብዙ እንትን ላይ ምንድነው ፎቶ ይለቃሉ አንዳንዴ። ያው ታውቃለህ እንትናት አንድ ሰው ተመለሰ የሚለውን ነገር እዛኛው ቤት ለማሟሟቅ የሚጠቅሷቸው ነገሮች አሉና ፎቶ እያቀናበሩ የኔን መዝሙሮች እየወሰዱ እዛ በመዘመር እንደዛ እንደዛ አድርጎ ያውቃሉ እንጂ እኔ ገብቼ እንደዚህ አገልግሎት እዛ ነው የማገለግለው ብዬ ያገለገልኩት የለም።
ግንኙነታችሁ ምን ነበረ? እንደው ከሄድክ በኋላ እንደው ምንም አገልግሎት አያሳትፉህም ወይስ በምን ነበር? እንዴት ነበር?
አገልግሎት አያሳትፉኝም ሳይሆን ያው እኔ ልክ 12ኛ ክፍል ጨርሼ ማትሪክ ከወሰድኩ በኋላ ዩኒቨርሲቲ ነው የሄድኩት። ዩኒቨርሲቲ በሄድኩበት ሰዓት ነው እነሱ የሚወጡት። እኛም እንደወጣን የተነገረንም ብቻ ሳይሆን ከእነሱ ጋር እንደወጣን ማቀው። ስለዚህ ከዛ በኋላ ቀጥታ ተመረቅኩኝ። ከዛ ወደ ስራ ነው የገባሁት።
በግልህ ማለት ነው።
ወደ ዱባይ ሄድኩኝ። ዱባይ ስራ ጀመርኩኝ የራሴን። አዎ፣ እዛ እየሰራሁኝ ስለነበረ ከነሱ ጋር የምገናኝበት ብዙም ጊዜ አልነበረኝም። በእርግጥ እንደዚህም በየጊዜውም እየተደዋወልኩኝ ማውራ ብዙም እንደዚህ contact ኡ አልነበረኝም። ግን ዱባይ በነበርኩበት ሰዓት ያው already ወጥቻለሁ ብዬ ስለማምን ያው እዛ ያሉትን ሰዎች ሰላም ትላለህ፣ እንዴት ናችሁ ትላለህ። ከዛ ውጪ ምንም ነገር የለኝም።
መልካም። እዛ በሄድክባቸው ጊዜያት እንግዲህ በነዛም አገልግሎት እየሰጠ አይደለም፣ ከቤተክርስቲያንም ወጥተሃል። ቆይታ እንዴት ነበረ ታዲያ?
ያው ከባድ ነው። ከቤተክርስቲያን ተለይቶ ቆይታ ከባድ ነው። ምክንያቱም እንደነገርኩ ነው። የኔ አሁን ትልቁ ነገር በቤተክርስቲያን ውስጥ ነው ያደግኩት ብያለሁ እና በቤተክርስቲያን ያደገ አንድ የቤተክርስቲያን ልጅ ከቤተክርስቲያን ተለይቶ መቆየት አይችልም። ልቡ ሁል ጊዜም እዚህ ነው ያለው። ልቡ ዝም ብሎ አካሉ ውጭ ሆነ እያስመሰለ ልኑር ካላለ በስተቀረ ልቡ እዚሁ ነው ያለው። ስለዚህ ልቡን አድምጦ ወደ ቤተክርስቲያን መመለስ ነው ያለበት። ሁሉም ከጠፋበት ቦታ ላይ የቤተክርስቲያንን ልጅነቱን፣ ቅዳሴውን፣ ሰዓታቱን፣ ማህሌቱን፣ የአውደ ምሕረት ጉባኤውን የሚያቅ የቤተክርስቲያንን ጣዕም የቀመሰ ሰው በጭራሽ ውጭ ላይ ሕይወት አለ ብሎ አያስብም። እንደውም ጥሩ ምሳሌ ሊሆንልኝ የሚችለው አንድ አሳ ከውሃ ውስጥ ወጥቶ በሕይወት መኖር እንደማይችለው ሁሉ የቤተ ክርስቲያን ልጅ የሆነ ሰንበት ትምህርት ቤት ያደገ ተንስኡ ብሎ ቀድሶ ያደገ ልጅ ወጥቶ ውጭ ላይ ምንም አይነት ሕይወት አይኖረውም እና ሳይረፍድበት የኔ መልእክት ሊሆን የሚችለው እንደውም ሳይረፍድበት ወደ ቤተ ክርስቲያን ተመልሶ
የመጨረሻ መልእክት ይሆናል። ጥሩ ሀሳብ ነው። እንደው እንደዚህ ከሆነ ጸጸቱ መቼ ነው የመጣው? መቼም አሁን ወደ 5-6 ዓመታት በ2009 ነው እንግዲህ ገለጽከውና በርካታ ዓመታት ሆኗል። እንግዲህ እዛም አገልግሎት የለም፣ ቤተክርስቲያንም አይደለህም። ወደ ቤተክርስቲያን እንዳልከው ፍቅሯ አልወጣም ከልቤ ነው የምትለው። ጸጸቱ ግን መቼ ነው እንደው አይ ተጸጽቻለሁ ወይም ተሳስቻለሁ ብለህ ያሰብክበት ጊዜ እና ሁኔታም ካለ በምን አጋጣሚም እንደሆነ እንደው ብትገልጽ።
አጋጣሚ ያው ምንድነው የነበረው ነገር ከኮሮና በኋላ አንድ ቀን ትንሽ አመመኝ ማለት ነው። አለ ውስጤ ሁሌም ምንም አዲስ ነገር ውስጤ ላይ አልነበረም። ቤተክርስቲያንን ልጠላ የምችልበት ነገር አልነበረም። በጣም የምወዳት ቤተክርስቲያን እንዳለችኝ አውቃለሁ። ግን በቃ already ወጥቻለሁ ብዬ ነው ማምነው የነበረውና በታመምኩበት ሰዓት ላይ ደጋግሞ ብዙ ዙሪያዬ ላይ የነበሩ ሰዎች ሲሞቱ አይቻ ነበርና በኮሮና። ስለዚህ በዛች time ላይ ተሳልኩኝ። ዝም ብዬ በጣም ሲያመኝ ማታ ላይ ተሳልኩኝ። ኪዳነ ምሕረት እናቴ በጣም ነው የምወዳትና በጣም የምወደውን መዝሙር አለ የኪዳነ ምሕረት የታትመሻል በሰው ልቦና የሚልና ሕሊናዬ ላይ በጣም ይመላለሳልና በደንብ ጨከን ብዬ ኪዳነ ምሕረት ካዳንሽኝ ለቤትሽ በቃ ካበቃሽኝ እኔ ሄጄ ቤትሽን እጠርጋለሁ። ይሄ ስለቴ ነው። እኔ ድኜ ምክንያቱም የቤተሰብ ኃላፊነት አለብኝ ብዬ ነግሬያለሁ ቅድም። ልጆች አሉ፣ ወንድሞቼ ታናናሾች አሉ፣ ቤተሰቦቼ የሏቸውም፣ የእኔም ቤተሰብ ስለሌሉ እና ለነሱ መኖር አለብኝ። እኔ ካልሰራው አይኖሩም እነሱና በቃ እኔን ካዳንሽኝ ቤትሽ ሄጄ ቤትሽን ጠርጋለሁ፣ እመለሳለሁ። ተመልሼም ለአገልግሎት አይደለም የምመለሰው፣ በቃ ቤትሽ ላይ ለመቆም ብቻ ልጅነትን ለማግኘት ብቻ ነው ቤትሽ ላይ የምቆመው። ምክንያቱም እኔ ዛሬ ታመምኩ፣ ነገ ዙሪያዬ ላይ ያሉ ሰዎች እየሞቱ ነው። እንደነሱ እጣዬ ቢሆን ወንድሞቼ ሜዳ ላይ ይቀራሉ። ስለዚህ ኪዳነ ምሕረት ለቤትሽ አብቂኝ ብዬ ተሳልኩኝ። ኪዳነ ምሕረትም አላሳፈረችኝም። ወዲያውኑ በማግስቱ ነው ድኜ ወደ ስራ የተመለስኩት።
ውጭ ሆነ ነው?
አዎ፣ ዱባይ ሆኜ ወደ ስራ ተመለስኩኝ። ከተመለስኩ በኋላ ወዲያውኑ የንስሐ አባቴ ጋራ አባ ኃይለሚካኤል ጋር ደወልኩላቸው። ስራ እንደጀመርኩኝ ደውዬላቸው እኔ በጣም ሕሊናዬ ጋራ መጣላት አልፈልግም፣ እረፍቴን ማጣት አልፈልግም፣ አባቴ ንስሐ መግባት እፈልጋለሁ፣ ወደ ቤቴ መመለስ እፈልጋለሁ ብዬ ለሳቸው ደወልኩላቸው። ከዛ እሳቸው በይቅርታ መመለስ አለብህ፣ ቤተክርስቲያንን በድለሃል፣ የሚወድህን ምእመን በድለሃል እና ወደ ቤተክርስቲያን መመለስ አለብህ አሉኝ። በደንብ መከሩኝ፣ እንዲጸልዩልኝ ነገርኳቸው። ከዛ በኋላ አባታችንን አገናኙ።
ይሄ ማለት ያው በኮሮና ወቅት ከሆነ አንድ 3-4 ዓመት አልፏል ማለት ነው አይደለ? እሺ፣ ከዛ በኋላ የነበረው ሂደት እንደዚህ ከገለጽክላቸው በኋላ በምን ሂደት ቆየ?
ለሳቸው ከነገርኩ በኋላ ያው እኔ እዛ ነኝ ያለሁትኝ፣ ያው በስልክ እንደማላደርግ አውቀዋለሁ። ነገ ተነገ ወዲያ እመለሳለሁ እል ነበረ። ያው ስራም ስለነበረ ሳልመለስ ቆየው። ልክ የዛሬ 5፣ 6፣ 8 ወር አካባቢ ወደ ኢትዮጵያ መጣሁኝ። ሂደቱን ከዛ ከመምጣቴ በፊት ነበር የጀመርኩት። ወደ 8 ወር ይሆነዋል። ከዛ አባታችን ጋራ ተገናኘው። ከዛ በኋላ ያው አባቴም እያገዙኝ ንስሐ።
መልካም። እዚህም ላይ ያው ለመጨረሻ ስለምንመጣ ሂደቱ በደንብ መብራራት ስላለበት ነው። እንደው የሚያስጨንቅ ማህበራዊ ጉዳይ አለ? እንደው ቤተሰቦች ያለኔ ምናምን ስትል የሰማው መስለኝ፣ እንደው በንግዱም እንድትሰማራ እንደዛ ያራቀህ ነገር ማህበራዊ ጉዳዮች የሚያስጨንቁ የቤተሰብ ጉዳዮች ነበሩ? በአንተ ኃላፊነት ላይ ያሉ ጉዳዮች አሉ?
አይ፣ እንደዛ ሳይሆን ያው normally ሰው ለመኖር መስራት አለበት። ስለዚህ በእንደዛ አይነት አጋጣሚ ነው ወደ ዱባይ የሄድኩትና ስራ የጀመርኩትኝ። ስለዚህ ለመኖር እሰራ ነበረ፣ ቤተሰቦቼን ለማስተዳደር እሰራ ነበረ። ከዛ ውጪ የሚያስጨንቀኝ ነገር ኖሮ አይደለም። ያው ግን ወድጄ ፈቅጄ ደስ ብሎኝ ቤተክርስቲያኔን ልጅነቴን ማግኘት ስለምፈልግ ነው። ህዝቡንም ስለበደልኩኝ ይቅርታ ለመጠየቅ ስለምፈልግ ነው ቤተክርስቲያን ድረስ መጥቼ ይቅርታዬን እንዲቀበሉኝ ለአባቶችም እንትን ያልኩት።
መልካም። ክቡራን ተመልካቾቻችን በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ ወደ ቅድስት ቤተክርስቲያን የተመለሰው ልጃችንን እንግዳችን ነው ዛሬ። አሁንም የተወሰኑ ሀሳቦች በተለይ የተመለሰባቸውን ጉዳዮች እናነሳለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ከኛ ጋር ሁኑ። ዲያቆን ዘማሪ ዕዝራ እንኳን ደህና መጣ በድጋሚ ወደ ቅድስት ቤተክርስቲያን፣ ወደምትወድህ ወደምትወዳት ቅድስት ቤተክርስቲያን በድጋሚ እንኳን ደህና መጣ ማለት እወዳለሁ። እንግዲህ ዛሬ እለቱ ያው ትንሣኤ ነው። ምንም እንኳ ዳቦና ጠላው ባይኖርም ማለት ነው። እሱ ከዚህ ከቀረጻ በኋላ የምናከናውን ይሆናል። ያው በመጀመሪያ ደብዳቤህ መነበብ ስለነበረበት ነው ያው የቤት መርሃ ግብር ስራ ያላረግ ነው ማለት ነው። መጀመሪያ በስቱዲዮ ሀሳብህን እንድትሰጥ ዛሬ የጋበዝን ማለት ነው። እንግዲህ አሁን ወደ መጨረሻዎቹ ሀሳብ እንምጣ። ያው ስታነሳቸው እኔም ሳቋርጥህ ነበርና ወደ ቅድስት ቤተክርስቲያን ጸጸቱ እንዳደረብህ ገና እንደወጣህም ከቤተክርስቲያን ልቦና እንዳልወጣ ገልጸህልኛል። ሂደቱ እንዴት ነበረ? አሁን ከንስሐ አባት ተናግራል፣ ስማቸውን ትገልጽልኛል። ያው ብፁዕ አቡነ ሕርያቆስም ኃላፊነቱን ተቀብለው እንዳከናወኑ ነው በደብዳቤም የተገለጸው። ሂደቱ ክንውኑ እንዴት ነበር? የት የት ተከናወነ? ብፁዕነታቸውስ የሰጡ አባታዊ መመሪያም ቀኖናው ምን ይመስል ነበር? የት ነበር ያከናወንከው? እንዴትስ አሳለፍከው?
ያው እንግዲህ ከመጣው በኋላ እንደ ቤተ ክርስቲያን ስርዓት በአባቶች ስርዓት አባታችን ብፁዕ አቡነ ሕርያቆስ የሀዲያ ከምባታ ሀገረ ስብከት ሊቀ ጳጳስ እሳቸው ናቸው ቀኖና የሰጡኝና ከአባቴም ጋር ተነጋግረው ምክርም ተግሳጽም በማስተማርም ዙሪያ ይሄን ተሳስተህ ነበር፣ ይሄን አስተካክል የሚሉትንም ነገሮች በደንብ መክረውኝ ገስጸውኝ ቀኖናዬን ደግሞ በደብረ ሊባኖስ ቆይታ አድርጌ እንድመጣ በዛውም ደግሞ አንዳንድ ነገሮች እንድማር አዘውኝ እዛ ነው ቀኖናዬን ጨርሼ የመጣሁትኝና ከመጣሁ በኋላ ወደ ብፁዕነታቸው ወደ ቅዱስነታቸው ወደ ሲኖዶስ አቀረቡኝ። ሲኖዶሱም ላይ ቆሜ ጥያቄዎችን ጠይቀውኝ አባታዊ ምክርም ተግሳጽም የነበራቸውን ነገር ሰጥተውኝ ከዛ ደብዳቤ ተቀባይነት አግኝቶ በቅዱስነታቸው ወደ እናንተ ተመራሁ።
መልካም። ያው እንደተባልከው ያው መጀመሪያ ቅዱስነታቸው ጋር አመለከትክ። ያው በእርግጥ በአካልም ቀርበሃል። ቅዱስ ሲኖዶስ ቋሚ ቅዱስ ሲኖዶስ ተወያይቶበታል። ልጅነትም ያው እንዲመለስ ወደ ቤተክርስቲያን እንድትመለስ መመሪያ አስተላልፏል። ቃለ ጉባኤውም ደብዳቤውም ተያይዟል ማለት ነው እና ሂደቱ የቤተክርስቲያን ስርዓት የጠበቀ ነው። ምንም የተፋለሰ ነገር የለም። ብፁዕነታቸውም ኃላፊነት ወስደዋል። እንደ ሀገረ ስብከትም የሀገረ ስብከታቸው ስር ተጠሪ ነህ እዛ አገልጋይ በመሆን እንደዚሁም ቅዱስ ቤተክርስቲያን ደግሞ በሁሉም ምሉእ ስለሆነች ከደቡብ የሚምጣ ከሰሜን የሚምጣ ስርዓቱ አንድ ነው እና ቋሚ ሲኖዶስ ደግሞ በዛ መሰረት ደግሞ ኃላፊነት ወስደዋል።
አንድ ነው
እንግዲህ ከዛሬ ጀምሮ ያው የቤተክርስቲያን ልጅነትን ቅዱስ ሲኖዶስ በደብዳቤ አሳውቋል። እንግዲህ የሚጠበቀው ከአንተ ነው። እንግዲህ መመለስ በወረቀት ብቻ ሳይሆን በልቦና መመለስ ነው የምንፈልገው። ቅዱስ ቤተክርስቲያን የምትፈልገው ከልቦና መመለስህን ነው የምንፈልገው። ያው በመጽሐፍ ቅዱስም የተጻፈው ትልቁ ታሪክ የጠፋው ልጅ ሲመለስ የነበረው ደስታ ነው። ከኖረው እዛ ውስጥ ከኖረው ልጅ ይልቅ ዛሬ ደስታዬ ነው፣ ቀለበት አድርጉለት፣ ፍሪዳ ረዱለት የተባለው ጠፍቶ የነበረው ልጅ ነው። በቤተክርስቲያናችን ያው ለክርስቶስ የሚነገረው አንዱ ምንድነው? 99ኙ ነገደ መላእክት ትቶ አንዱን ፍለጋ ሄደ። እነዚህ ሁሉ የጠፋውን አካል መመለስ ነው። የቤተክርስቲያናችን ደግሞ ትልቁ ስራ አገልግሎቷም ይሄ ነው። ያሉትን ማጽናት፣ የሄዱትን የጠፉትን በስተት መንገድ የሄዱትን አስተምራ መክራ ዘክራ መመለስ ነው። የቤተክርስቲያናችን ቀኖና ደግሞ በተመለሰው ውስጥ ደግሞ ያለው ደስታው ትልቅ ነውና በአንተ መመለስ ቤተክርስቲያናችን ትልቅ ደስታ ይሰማታል። ምእመናን እንደዚሁ እኛ አገልጋዮችም ቢሆን በጣም ትልቅ ደስታ ነው የሚሰማን። እንደው ለመመለስህ በእርግጥ ያንተ ጸጸት እንዳለ ሆኖ በምክር እንደዚሁ ሀሳብ በመስጠት ጭምር ያገለገሉ አባቶች ካሉ ብትጠቅስልኝ ጥሩ ነው። የተወሰኑ አባቶች ይመክሩህ እንደነበረ በስልክም በምንም እንደው እነዚህ ድጋፍ አድርገውልኛል፣ የበለጠ እንድበረታ እንድጸና በደንብ ገፍቼ እንድመጣም አድርገውኛል የምትላቸው ሰዎች ጥቀስልኝና።
ብዙ አሉ። ምክንያቱም ያው ታውቃለህ መመለስን ስታስብ ብዙ ጊዜ ውስጥ ላይ ፍርሃት ይኖረዋል። ውስጥ ላይ ፍርሃት ይኖረዋልና ብመለስ እንዴት ሆኖ ይሆን ይቀበሉኝ ይሆን ብለህ ታስባለህና ብዙ ጊዜ ልቤ ሙሉ እንዲሆን ቤተክርስቲያን የይቅርታ ቤት እንደሆነች እየነገሩኝ በመጀመሪያ ደረጃ ትልቅ ቦታ የምሰጠው ለብፁዕነታቸው ብፁዕ አቡነ ሕርያቆስ የከምባታና ሀዲያ ሀገረ ስብከት ሊቀ ጳጳስ ለሳቸው ነው። በጣም በብዙ ምክር አጠገቤ ነበሩ። እንደ አባት እየተቆጡ እየገሰጹ እንደ ስራቸው እየደወሉ በብዙ በጸሎትም እያገዙኝ እሳቸው ናቸው። ከዛም በተረፈ ደግሞ አባቴ አባ ኃይለ ሚካኤል ካሳ እሳቸው ሳውዝ አፍሪካ ናቸው ያሉት። እየደወሉልኝ በረዥም ጊዜ ገዳምን በነበርኩበት ሰዓት በጣም ተጨንቀው እየደወሉልኝ ተግሳጽ እያደረጉ በደንብ በምክርም ያገለገሉኝ እሳቸው ናቸው። እሳቸውን ላመሰግን እወዳለሁ። ከዛ በተረፈ ደግሞ ያው social media ላይ ያሉ ወጣቶች እነ ያያ ዘለታ፣ ሌሎቹም ብዙ ጥሩ የምላቸው ወንድሞች አሉኝ። እነሱን ላመሰግን እወዳለሁ።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል።
ቅድስት ቤተክርስቲያን አስተምራ ለወግ ለማዕረግ አድርሳ ምንም ሳይጎድልባቸው በእውነቱ ከሆነ ማለት ነው አክብራ ያሳደገቻቸው ልጆች ዛሬ ወጥተው ያልሆነ ቃላት ቤተክርስቲያኒቷ ላይ ይሰነዝራሉ። ስርዓቷ ላይ፣ ዶግማዋ ላይ፣ ቀኖና ላይ ብዙ ብዙ ነገር ያወቁትን ቤተክርስቲያን ያሳወቀቻቸውን ገልብጠው ማለት ነው። እና በእርግጥ ያለመረዳት ነው ብዬ አስባለሁ። ቅዱስ ቤተክርስቲያናችን ከብሉይም ከሐዲስም ወስዳ ስርዓት መስርታ ታስተምራለች። እና የተፋለሰ ነገር እነሱ ስለተናገሩ የተፋለሰ ነገር አለ ማለት ግን አይደለም። ግን በዛ መልኩ ያሳደገቻቸው ልጆች ዛሬ አጓጉል አይደለም ለቅዱስ እንኳን ለትልቋ ተቋም ይቅርና ለግለሰብ የማይነሱ ጸያፍ ቃላት ይሰነዘራል ቅድስት ቤተክርስቲያን ላይ እና ይሄ ደግሞ ያደማል። በእርግጥ ቤተክርስቲያኒቷ አሁንም እንደዛ ቢያደርጉም ተመለሱ ነው። እነሱ ስለተሳደቡ ቤተክርስቲያን አትሳደብም። አሁንም ልክ እንደ አንተ እንዲመለሱ ነው ፍላጎቷ፣ ምንም ቢበድሏትም ማለት ነው። እና እስቲ ለእንደዚህ አይነት ሰዎች አክብራ ትልቅ ቦታ አድርሳ አስተምራ በሷ እውቀት በሷ ትምህርት በሷ ኮሌጅ ተምረው ነው ዛሬ ውጭ ሀገርም ቢሆን ትልቅ ቦታም ደርሰው በሌላም ቤተ እምነት የራሳቸው ቤተ እምነት ከፍተው የሚኖሩ ሰዎች መጀመሪያ እሷ ያሳደገቻቸው ናቸው። እና ያገኙት ሀብቱ ያገኙት ቅድስት ቤተክርስቲያን ውስጥ ነው። እና ቢያንስ ሰው ከሄደ እኮ ምን አለ ባይሳደብ አይደለ? የበላበትን እንጀራ ለምን ትሰድባለህ? አንድ ቀን የበላበት የጎረቤትን እኮ መሶብ አትራገምም። እና ሄደው ግን ይሳደባሉ፣ ይራገማሉ፣ ሌላ ሌላ ነገር ስራ ይሰራሉ። ሄደው ቢቀሩ ጥሩ። እና ለእንደዚህ አይነት ሰዎች ምንድነው የምትሰጠው? እንደ ልጅነት መንፈስ የምታስተላልፈው መልእክት?
ያው ምንድነው ብዙዎቹ ጋራ አብረን አገልግለናል። እዚች ቅድስት ቤተክርስቲያን ውስጥ እያሉ አብረን ከሀገር ሀገር ብዙ ቦታዎች ሄደናል። ከሰሜን ከደቡብ የትም ያልሄድንበት ቦታ የለምና እንደ ወንድምነት እኔ ቤተክርስቲያኔን ወድጄ ፈቅጄ ደስ ብሎኝ ስመጣ ቤተክርስቲያን እጇን ዘርግታ ነው የተቀበለችኝና ምን ያህል የፍቅር ቤት እንደሆነች ቤተክርስቲያን፣ ምን ያህል የይቅርታ ቤት እንደሆነች፣ ሕዝቧም ምን ያህል የፍቅር ሕዝብ እንደሆነ፣ የይቅርታ ልብ ያለው ሕዝብ እንደሆነ በአፍ ብቻ አይደለም በተግባር የሚመሰክር ምዕመን በተግባር የሚያሳዩ አባቶች ያሉበት ቤት ነውና እንደወጣችሁ ጊዜያችሁ እንዲረፍድ አልፈልግም። እንደወጣችሁ ጊዜያችሁ እንዲያልቅ አልፈልግምና ተመለሱ ወደ ምትወዱት። አውቃለሁ አብዛኞቹ ጋር ያለው ልባቸው ላይ ያለውን ነገር አውቃለሁና አዳምጡ ልባችሁን እስቲ አንድ ጊዜ ልባችሁን ብታዳምጡት ይመለስላችኋል። በእርግጠኛነት ነው የምናገረው። አንዳንዶቹ ወጥተው መውጣት አይደለም ልባቸው እዚሁ ነው ያለው። ይሄን ደግሞ ለማረጋገጥ ዝም ብላችሁ የሚለቁትን ነገሮች ማየት ነው የሚጠበቀው። ወጥተውም ከዚች ቤተክርስቲያን ላይ አይወርዱም። በቃ ወይ መዝሙር ይዘምራሉ፣ ወይ የሆነ ነገር ያደርጋሉ፣ ወይ ቤተክርስቲያንን ከእልህ የተነሳ በስድብ የሚገለጹ ሰዎች አሉና እልህኝነትም አያዋጣም። ምክንያቱም ቤተክርስቲያን ምን ያህል ሰው እንዳደረገቻችሁ ልቦናችሁ ያውቀዋልና አብዛኞቻችሁን ከምናምንቴነት አንስቶ ነው ያከበራችሁ። ምክንያቱም የተማራችሁት በዚችው ቤተክርስቲያን ነው። ፊደል የቆጠራችሁት አፋችሁን የከፈታችሁት በዚች ቤተክርስቲያን ነውና ቺኑ ቤተክርስቲያን ደግሞ መልሶ መቃወም ከባድ ነው። ስለዚህ ደግሞም የተቃወማት አንድም አሸንፏት አያውቅም። በንስሐ ተሰብሮ መመለስ ለሁሉም ይጠቅማልና ወደ ቤተክርስቲያን ተመለሱ፣ ይሄ እድል እንዳያመልጣችሁ እላለሁ። እግዚአብሔር ይስጥልኝ።
መልካም፣ ትልቅ ነገር ነው የተናገርከው። ኑረውም ከቤተክርስቲያን ነው ያሉት፣ ሄደውም ከቤተክርስቲያን አይርቁም እንዳልከው ነው። ወይ በእልህ በስድብ ያው ቤተክርስቲያን ጋር ነው ያሉትና ወጥታችሁም ያው ከቤተክርስቲያን ውስጥ ነው ያላችሁት የሚለው ሀሳብ
እውነት ነው። እኔ ከልቤም ነው ማለት የምሬን ስመለስ ምን ያህል ሰላም እንዳለኝ እኔ ነኝ የማውቀው። ስመለስ ሲቀበሉኝ አይደለም፣ ሲቀበሉኝ ሌላ ጉዳይ ነው። ግን ስመለስ ምን ያህል ውስጤ ላይ ሰላም እንዳለኝ፣ ምን ያህል እንደተደሰትኩኝ፣ ምን ያህል እንቅልፌ ሰላም ሆኖ ተኝቼ እንደሚነጋልኝ አውቃለሁ። ለምን ልቤ የውሸት አይደለም እየኖረ ያለው፣ የሚገርም ነገር ማለት ነው። እዛ የውሸት ነው የሚኖሩት። ምንም ምንም አዲስ ነገር የለውም። የውሸት ነው ሳቃቸውም ደስታቸውም የውሸት ነው። ለምንድን ነው መሰለ እንደዛ ምለው? ህሊና የሚባለው ነገር ይወቅሳቸዋል። እውነትን ረግጠህ ስትሄድ፣ እውነትን ትተህ ስትሄድ ህሊና ይወቅስሃልና እኔ አሁን ከመጣሁ በኋላ ሰላሜን ስላገኙ እነሱም ሰላማቸውን እንዲያገኙ ነው ምኞቴ።
ስለዚህ ሳይረፍድባቸው እንዲመለሱ።
መልካም ዲያቆን ዘማሪ ዕዝራ፣ እንግዲህ በድጋሚ እንኳን ቅድስት ቤተክርስቲያን ተመለስክ፣ እንደዚሁም እንኳን ለብርሃነ ትንሣኤው በሰላም አደረሰ። በቀጣይ ያለው ህይወትህ ምን ይመስላል? ወደፊት የምታስባቸው ነገሮች፣ አገልግሎቱ በቤተክርስቲያን እንግዲህ ሰው ሲጸጸት ሲቆጭ ደግሞ የበለጠ ያገለግላል። ከጸጋውም በላይ በተሰጠ በሌላ በሌላም እንግዲህ ያኔ ልጅ ነበርክ፣ ዛሬ አዋቂ ነህ። ዛሬ ያኔ ባለማወቅ ሄዳል፣ ዛሬ በማወቅ ተመልሰሃል። ያኔ በግል ሄዳል፣ ዛሬ በቅዱስ ሲኖዶስ ነው ጥሪ፣ በቅዱስ ሲኖዶስ አቀባበል ተደርጎልን የተመለስከው። ይሄ ትልቅ ደግሞ እውቅና ነው በቋሚ ሲኖዶስ። ከዚህ በኋላ ዲያቆን ዕዝራ ማለት ያው በቅዱስ ሲኖዶስ የሚታወቅ ከዚህ በፊት እንዲህ የነበረ አካል ዛሬ ግን ወደ ቤተክርስቲያን የመጣ በቀጣይ ደግሞ ለሌላ አገልግሎት የሚጠበቅ ሰው ነው እና የወደፊቱ አገልግሎት ምን ይመስላል? ምን ታስባለህ? እንዴትስ ቤተክርስቲያን ታገለግላለህ? እስቲ የምታስባቸውን ነገሮች።
ያው እንግዲህ እንደ ቤተክርስቲያን ልጅነቴ ያሳደገችኝን ቤተክርስቲያን፣ ለዚህ ያበቃችኝን ቤተክርስቲያን ትቼ ሄጄ በድዬ ነበረ። ከዛም ደግሞ የእግዚአብሔርን ሕዝብ የሚወደኝን በጣም አንድ አልበም ሳወጣ ደስ ብሎት ሁለተኛውን አልበም የሚናፍቀውን ሕዝብ ትቼ ሄጃለሁ፣ አስቀይሜ ያለውና ከዚህ በኋላ ምናልባት እግዚአብሔር እድሜና ጤና ከሰጠኝ፣ ቤተክርስቲያንም እድል ከሰጠችኝ የበደልኩትን ሕዝብ እክሳለሁ ብዬ ቤተክርስቲያንን ባለኝ አቅም ባለኝ ነገር ሁሉ አገለግላለሁ ብዬ ነው የማስበውና ይሄ ነው ያለኝ ነገር።
በዚሁ በእግረ መንገድ እንግዲህ ይቅርታን ቅዱስ ሲኖዶስ ተቀብሏል። ለሕዝበ ክርስቲያኑ ለምእመናኑ እንዳልከው በአገልግሎትህ የሚያውቀው ሕዝብ እንደዚህ ውስጥ በአንደበትህ ይቅርታውን።
ያው በሰዓቱ ያው የልጅነትን መንፈስ ስለነበረ፣ ሰውም ተከትዬ ስለነበረ ከቤተ ክርስቲያኔ በስህተት መንገድ ወጥቼ ወደ ሌላ ሄጄ ያለው። አሁን ግን ወደ ቤተ ክርስቲያን ተመልሼ ቅዱስ ሲኖዶስ ተቀብሎኛል። ግን ያው ያጠፋሁትን የበደልኩትን ሕዝብ በታላቅ ትህትና ይቅርታ ጠይቃለሁ።
ክብር ይስጥልን ዲያቆን ዘማሪ ዕዝራ። እንግዲህ በጠፋው ልጅ መመለስ ያው የማይደሰት አካል የለም። ክቡራን ተመልካቾቻችን ዛሬ ያው በዓለ ትንሣኤን ቤታችሁ ሆናችሁ እያከበራችሁ የምትገኙ አንዱ ትንሣኤ ያገኘ ወንድማችን ነው ማለት ነው እያስተናገድን የምንገኘው። የህሊና ትንሣኤ ያገኘ ወንድማችን እንግዲህ ስቱዲዮ ተገኝቶ ይቅርታውን ለእናንተ አቅርቧል። ይቅርታውን እንደምትሰጡት እናምናለን። ከስህተት መንገዱ ስለተመለሰ ማለት ነው። እንግዲህ መመለሱ እንደው የምናረጋግጠው ወደፊት በሚሰጣቸው አገልግሎቶች በቅዱስ ቤተክርስቲያን የሚያደርገው እንቅስቃሴ አይተን እንግዲህ ይቅርታን ደግሞ የበለጠ ህዝበ ክርስቲያኑ ይሰጣል ብዬ አምናለሁ። በመጨረሻ እናጠቃል፣ ያው በዓልም ስለሆነ ማለት ነው። በአጠቃላይ ሌላ ሀሳብ የምትገልጸውም ካለ ቀረ የምትለው እንደዚሁ ለበዓል እንኳን አደረሳችሁ የምትላቸው አካላትም ካሉ እንደዚሁ እንኳን አደረሳችሁ የሚል እድል ላመቻችልና እናጠቃልል ዛሬውን።
እሺ፣ በጣም አመሰግናለሁ። እንግዲህ ዛሬ ለኔ ሁለት ትንሣኤ ነው። አንደኛው የኔ ወደ ቅድስት ቤተክርስቲያን የተመለስኩበት፣ ያው ከቤተክርስቲያን መለየት almost ሞት ማለት ነው፣ ከባድ ነውና እግዚአብሔር ሁለተኛ እድል የሰጠኝ ቀን ነው። ታላቁም ደግሞ ትንሣኤ ነው። ስለዚህ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን እና የቤተክርስቲያን ልጆችን ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ ልላችሁ እወዳለሁ። በጣም አመሰግናለሁ። ከዛ በተረፈ ቤተሰቦቼን፣ አባቴን፣ ሁሉንም እንኳን አደረሳችሁ።
መልካም እንግዲህ በእውነት እኔም ያው በእግረ መንገድ ላመሰግናቸው የሚገባቸው አካላት አሉ።
በተለይ ብፁዕ አቡነ ሕርያቆስ አንተም እንዳልከው የከምባታ ሀዲያና የምዕራብና ደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ አባትነታቸው በጣም የተወጡ ስለሆነ ማለት ነው። አንተን በማውጣት እዚህ ደረጃ በማድረስ ያደረጉት ተጋድሎ ትልቅ ነው። ከሌሎችም አባቶች የምንጠብቀው ስለሆነ ማለት ነው። የብፁዕነታቸው ቡራኬ ይደርብን ማለት እፈልጋለሁ። እንደዚሁም ቀሲስ ቴዎድሮስም እንደዚሁ በአንተ ዙሪያ ያው ሀሳብ አጋርተውኛል፣ በምክር ያግዙ እንደነበረ ገልጸውልኛል። እሳቸውን ማመስገን እፈልጋለሁ። እንደዚሁ አንተም እንግዲህ ያው ምስጋናው ወደ ቅድስት ቤተክርስቲያን በመመለስ እንደዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቀርበህም ሀሳብም ስለሰጠህ ሕዝበ ክርስቲያን ይቅርታ ስለጠየቅ ከልብ አመሰግናለሁ። መልካም በዓል ይሁንልህ። በቀጣይ መልካም አገልግሎት እንደዚሁ እንዲገጥምህ እመኛለሁ። የዛሬውን የትንሣኤ በዓላችን እንግዲህ በየቤታችን እንከታተላለን ያሉ ሌሎች ቀሪ መርሃ ግብራት ማለት ነው። ክቡራን ተመልካቾቻችን እንግዲህ ከዲያቆን ዘማሪ እዝራ ኃይለ ሚካኤል ጋር የነበረን ቆይታ በዚህ አጠቃለናል። እንግዲህ ቋሚ ቅዱስ ሲኖዶስ ዲያቆን እዝራ ወደ አገልግሎት እንዲመለስ ወስኗል። እንደዚሁም ቃለ ጉባኤውንም እንደዚሁ ደብዳቤዎችንም ተያይዘዋል። ያው መጀመሪያ ያነበብኩላችሁ ወንድማችን ያቀረበው ለቅዱስናቸው ያቀረበው ደብዳቤ ነበር። ያን ተንተርሶ በቋሚ ሲኖዶስ ጥልቅ ውይይት ተደርጓል። ወንድማችን ቀርቦ ሀሳቡ ሰጥቷል። ስለዚህ ከዚህ በኋላ መጠራጠር የለም። ወንድማችን ወደ ቅድስት ቤተክርስቲያን ተመልሷል። በአገልግሎቱ ይቀጥላል ማለት ነው። ከአገልግሎትም በፊት እንግዲህ ቤተክርስቲያን በሌላም ሊያገለግል የሚችል ወንድማችን ሆኗል ማለት ነው እና ይቅርታውን ሁላችንም የምንቀበለው ነው። ሌሎችም የእሱን መንገድ ተከትለው እንዲመለሱ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። መልካም በዓል ይሁንልህ። ክቡራን ተመልካቾቻችን ከቀሪ መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከመላው ስቱዲዮ ባለሙያዎች ጋር መምህር ማርቆስ ተበቃ ነበርኩኝ። መልካም በዓል፣ መልካም ጊዜ።